بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። በረሱሉ ሰለላሁ ዐለይሂ ወሰለም ዘመን አንድ ክስተት ተከሰተ። ኢማሙ አሕመድ ሙስነድ ላይ በሚዘግቡልን በዚህ ሐዲስ ላይ አቢ ጡፈይል አንድን ዘገባ ያስተላልፍልናል። ይህ ዘገባ እንዴት መሰላችሁ የተከሰተው? በአንድ ወቅት ላይ ሰሃቦች እንዲሰብሰብ ብለው ተቀምጠዋል፣ በሆነ አካባቢ ላይ ማለት ነው። እነዚህ ሰብሰብ ብለው ከተቀመጡት መካከል እንግዲህ ጨዋታ ይዘዋል፣ ይጫወታሉ፣ ይነጋገራሉ። በመሃል ባጠገባቸው አንድ ግለሰብ ሲያልፍ ይመለከታሉ። ከዛ ከተቀመጡት ተሰብስበው ከተቀመጡት መካከል የሚያልፈውን ሰውዬ በተመለከተ አንድ ግለሰብ ሐሳብ ይሰጣል። ምን ይላል? ወላሂ ለኡብጊዱ هذا الرجل ይላል። እኔ ይህንን ሰውዬ በጣም ነው የምጠላው፣ ስጠላው ደግሞ ለአላህ ብዬ ነው የምጠላው አለ። ተደናገጡ። አንድ ሙስሊም ወንድሙን መጥላት የሚባለው ነገር በጣም ከባድ ነገር ነው። እና ከመካከላቸው አብሮት ከተቀመጠው መካከል እንዴት እንደዚህ ትላለህ? ለዚህ ሰውዬ አንተ እጠላዋለሁ እንዳልክ ወይም እንደምትጠላው ሄጄ እነግረዋለሁኝ ብሎ ተነስቶ ሄዶ ይነግረዋል። እገሌ ሆይ ይህ ሰውዬ ለአላህ ብዬ እጠላሃለሁ ብሎ እያለ ነው እና ምን ትላለህ ብሎ ይለዋል። ይህ የተጠላው ግለሰብ ጉዞውን ያደረገው ቀጥታ ወደ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነበር። ሄደና ጠየቃቸው። አንቱ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም፣ እከሌ የተባለው ግለሰብ እንደዚህ በተቀመጡበት ቦታ እኔ ባጠገባቸው ሳልፍ ወላሂ ይሄንን ሰውዬ እኔ ለአላህ ብዬ ጠላዋለሁ ብሎ ሲናገር ተሰምቷል፣ ወይም ደግሞ እንዳለ ተነገረኝ። ስለዚህ ምን ይሻለኛል ብሎ ይጠይቃቸዋል። እና ጠይቁልኝ እስኪ ለምንድን ነው የሚጠላኝ? ምን አጥፍቼበት ነው የሚጠላኝ ብሎ ጠየቃቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን ጉዳይ እውነታነቱን ለማረጋገጥና የችግሩንም ስር ለማወቅ እንደዚሁ መፍትሄ ለመስጠት ሲሉ ግለሰቡን አስጠሩት ማለት ነው። ይህንን እኔ ለአላህ ብዬ ይህን ሰውዬ እጠላዋለሁ ብሎ የተናገረውን ግለሰብ አስጠሩትና አንተ ይህንን ሰውዬ ትጠላዋለህን? ወይም ደግሞ እኔ ለአላህ ብዬ እጠላዋለሁ ብለህ ተናግረሃልን ብለው ጠየቁት። አዎ ያ ረሱላላህ አላቸው ዓለይሂ ሰላቱ ወሰላም። ለምንድን ነው ለመሆኑ ይህንን ሰውዬ እንደዚህ የምትጠላው ብለው ጠየቁት። ያቀረበው መልስ ይህንን ይመስል ነበር። ወላሂ አነ ጃሩሁ፣ ለዚህ ግለሰብ እኔ ጎረቤቱ ነኝ፣ ግድግዳ ብቻ ነው የሚለየን አለ። ወላሂ ማ ረአይቱሁ ዩሰሊ ሰላተን ቀጥ ኢላ الصلاة التي يصليها البر والفاجر። እኔ አንድም ቀን ይህ ሰውዬ ሰላት ሲሰግድ አይቼው አላውቅም። ያ ሁሉም መልካም ሰሪውም አመፀኛውም ኢማን ውስጡ ገብቶበት ለአላህ በኢማን እጅ የሰጠም ሆነ እንዲሁም ማንኛውም ግለሰብ የሚሰግደውን አምስት ወቅት ሰላት እንጂ ሌላ ሰላት ሲሰግድ አይቼው አላውቅምና በዚህ የተነሳ ጠላዋለሁ ብሎ መናገር ጀመረ ማለት ነው። ከዛ ይህ የተጠላው ግለሰብ ጠየቀ፣ هل رأيتني አይተኸኝ ታውቃለህ እንዴ? ጊዜዋን አሳልፌ ወይም ደግሞ ያለ አግባብ ሰግጃት ባለ አራት ረካ የነበረውን ሰላት ባለ ሶስት አድርጌ ሰግጄ አይተኸኝ ታውቃለህ ወይ? ባለ ሁለት የነበረውን ባለ አራት አድርጌ ስሰግድ አይተህ ታውቃለህ አለው። ላ አይቼ አላውቅም። ልብ በሉ፣ ይህ ሰውዬ አምስት አውቃት ሰላት ይሰግዳል። ይህ ሰውዬ ለጥላቸው ምክንያት የሆነው ምንድነው? ተጨማሪ ሰላቶችን ባለመስገዱ ምክንያት ጠልቼዋለሁ አለ። ከዛ ቀጠሉ፣ ሌላ ምክንያት አለህ እንዴ አሉት የአላህ መልእክተኛ አለይሂ ሰላቱ ወሰላም። አዎ ማ ረአይቱሁ የሱሙ፣ ምንም አይነት ጾም ሲጾም አይቼው አላውቅም ይህን ሰውዬ ኢላ الصوم الذي يصومه البر والفاجر፣ አመፀኛው ሙእሚኑም የሚጾመውን ይሄው የተለመደውን የረመዳንን ወር ጾም እንጂ ሲጾም አይቼው አላውቅምና በዚህ የተነሳ ነው ሌላኛው ጥላቻ ምንጭ አላቸው ለረሱሉ ሰለላሁ ዐለይሂ ወሰለም። ሰውየው ቀጠለ፣ የተጠላው ግለሰብ ጠየቀ፣ እሺ هل رأيتني أفطرت فيه አይተኸኝ ታውቃለህ? በዚህ ዕለት እኔ አፍጥሬ ጾሜን ገድፌ አይተኸኝ ታውቃለህ? ላ። ወይም ደግሞ ጾሙን ሊያበላሽ የሚችል ተግባር ስተገብር አይተኸኝ ታውቃለህ? አይ አላየሁህም። መጾም እያለብኝ አቅሜ እየቻለ ሳልጾም ያለፍኩባትን ቀን አስታውሰህ ልትነግረኝ ትችላለህ? በፍጹም። ሁለተኛውም ነገር በዚህ ተመለሰ ማለት ነው። ሶስተኛ ነጥብ አለ ወይ ይሄንን ሰው እንድጠላ ያደረገ ተብሎ ተጠየቀ። ሶስተኛው መልስ ምንድን ነበረ?
ወላሂ ያ ረሱላላህ አላቸው ዓለይሂ ሰላቱ ወሰላም፣ ይህ ሰውዬ ማ ረአይቱሁ የተሰደቅ ኢላ الصدقة التي يعطيها البر والفاجر፣ ይህ ሰውዬ ሰደቃን ሲሰጥ አይቼው አላውቅም። ያ ሁሉም ማንኛውም ሰው ሙእሚኑ ሙእሚን ያልሆነውም ወይም ደግሞ ኢማን ያለው ኢማን የሌለውም ደካማውም ጠንካራውም ሰው የሚሰጠውን ዘካተል ፊጥርን እንጂ ሲሰጥ አይቼው አላውቅምና በዚህ የተነሳ ነው የጠላሁት አላቸው። ከዛ ይህ የተጠላው ግለሰብ መልሶ ጠየቀ፣ እስኪ ወንድሜ ሆይ የደበቅኩት የዘካ ገንዘብ አለ ብለህ ታምናለህ? እኔ ጋር አቅሜ እየቻለ ያልሰጠሁትን የዘካ ገንዘብ ልትነግረኝ ትችላለህ? መስጠት እየቻልኩኝ ያልሰጠሁት ገንዘብ አለ ብለህ ታምናለህ የደበቅኩት ብሎ ይጠይቀዋል። አይ እሱን እንኳን አላውቅም። እንግዲህ ልብ በሉ፣ ይህ ሰውዬ ተጨማሪ የዒባዳ ተግባሮችን አልተገበረም በሚል ነው የጠላው። በተቃራኒው ያኛው ሰውዬ ደግሞ እነዚህን ግድ የተደረጉበትን ዒባዳ አንድም ቀን አዛንፏቸው አያውቅም። በዚህ መካከል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጣልቃ ገቡ። ምን አሉ? በዚህ ምክንያት ብቻ ነው ይህንን ሰውዬ የጠላኸው? አዎ። ሌላ ነገር የለህም? አዎ። ተነስ ከፊቴ ዞር በል አሉት። ተነስ ከፊቴ ዞር በል። إن أدري لعله خير منك። ይህ ሰውዬ አንተ እሰግዳለሁ፣ እጾማለሁ፣ ተጨማሪ ዒባዳዎችን አደርጋለሁ፣ ሰደቃም ተጨማሪ እሰጣለሁ፣ ጾሞቹን የሱና ጾሞችን ወይም ተጠውዕ የሆኑ ጾሞችንም እጾማለሁ፣ እንደዚሁም ተጨማሪ ሰላቶችንም እሰግዳለሁ ብለህ ከምትለው ሰውዬ ይህ ሰውዬ እንደማይበልጥ ምን አሳወቀ? ይበልጣል። ምንድነው ከዚህ ጠቅላላ ታሪክ የምንማረው ያ ጀማዓ? ሰዎችን የምንለካው በምንድን ነው? እኛስ ራሳችን ለራሳችን የምንሰጠውስ ግምት በምንድን ነው? ባለችን እቺ ጎንበስ ቀና በምንላት ሰላት፣ ምናልባትም እየተመጻደቅን በምናወጣው ሰደቃ፣ ምናልባትም የሰዎችን ሞገስ ለማግኘት ሙገሳ ለማግኘት ስንል በጾም ነው ጾማችን ነው የምንመጻደቀው። ስንት ሰዎች አሉ ትክክለኛ የአላህ ፍራቻ ውስጣቸው ያለ ነገር ግን ኸይር ስራ መስራት ያልገራላቸው። እኛ ኸይር ስራ በመስራታችን ተመጻድቀን በሌሎች ላይ የበላይ ለመሆን የሚዳዳ ምን አማራጭ አለን? እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለማከም የሞከሩት ይህንን ነበር። ምን አሳወቀህ ይህ ግለሰብ ካንተ የተሻለ ስላለመሆኑ? ይሻላል አላህ ዘንድ። ምክንያቱም የአቅሙን እየሰራ ነው፣ ግዴታ የተደረገበትን ነገር እየሰራ ነው ያለው። አንተ ግን ግዴታ የተደረገብህን ሰርተሃል ሰርቻለሁ ብለህ ነፍስህ ትነግርሃለች። ከዛ በተጨማሪ ሱና ሰላቱን ሱና ነገሮችንም እጨምራለሁ ብለህ ነፍስያ ትነግርሃለች። በዚህ መካከል ዑጅብ ይመጣል፣ በራስ መደነቅ፣ እኔ እኮ ይሄን አደርጋለሁኝ እሱ ደግሞ ከኔ ያነሰ ነው የሚል መተማመን ውስጥ ነፍስ ላይ እንደዚህ አይነት ስሜቶች መደራረብ ይመጣሉ ማለት ነው። ዙሪያችንን እንመልከት። ስንት ሰዎችን እኛ ከነሱ እንበልጣለን በሚል ስሜት ከመስጂድ አርቀናቸዋል። ስንት እህቶችን እኔ የተሻልኩ ሂጃብ እለብሳለሁ በሚል ሌሎችን አንጓጠናቸዋል። ሌሎችን ዝቅ አድርገን ተመልክተናቸዋል። ምናልባት እየሰከረ እየጠጣ ተውበት የሚያደርግ ሰው ሊኖር እንደሚችል ታስባላችሁ? ያ ጀማዓ እየሰረቀ ነገ በነገታው መቶ በጸጸት ልቡ የሚቆስል፣ ዝሙት እየሰራ ወደ አላህ ደግሞ አይኑ ደም እስኪያለቅስ ድረስ የሚያለቅስ ሰው ሊኖር እንደሚችል ታስባላችሁ? ስለዚህ አንድ ሰው መልካም ስራ ላይ ሁሌ ባለመገኘቱ ወይም ደግሞ አንዳንድ ወንጀሎችን ይሰራል ተብሎ በመጠርጠሩ ወይም ሲሰራ በመታየቱ ብቻ ከአላህ መንገድ ላይ ልናወጣው ልንጠላው አይገባም። በእርግጥ አብዛኛው አሁን በአሁን ሰዓት ያሉን የዳዕዋ መንገዶቻችን ወይም ሰዎችን የምንጣራባቸው ነገሮች ሰውን ወደ መስጂድ የሚጠራ ወይም ደግሞ ወደ አንድነት ወደ መሰብሰብ የሚጠራ ከመሆኑ የበለጠ መስጂድ ያለው ሰው እንዲህ ነው እንዲያ ነው እየተባለ ጭራሽ መስጂድ ያለውም ሰው ወደ ግራ ወደ ቀኝ ወደ ሌላ ቦታ እንዲሄድ፣ እንዲህ ያላደረገ እንዲህ ነው፣ እንዲህ የሆነ እንደዚህ ነው እያለን ጭራሽ የመጡትን ሰዎች ላይ ጣት እየተቀሳሰርን እንደዛማ እንደዚህ ከሆነ እያለን የምንልበት ዘመን ነው አሁን ያለንበት የዳዕዋ ስትራቴጂዎቻችን ማለት ነው። በዚህም ደግሞ እንኮራለን። ሰዎች በእኛ ዳዕዋ፣ በእኛ አነጋገር፣ በእኛ ድርቅና የተነሳ ከመስጂድ ሲርቁ ደስ ይለናል። በጣም የሚገርመው ደግሞ ማለት ነው ደስ ይለናል ማለት የኔ የዳዕዋ effect ነው ውጤት ነው ብለን እንኮራበታለን ማለት ነው። ስለዚህ ያ ጀማዓ ሰዎችን እንግዲህ በብሂላችን እንኳን የሚባል ነገር አለ አይደለ? እናት ልጅን ከወደዱ ከነ ምናምኑ ነው ተብሎ ይባላል አይደል? ከነ ቆሻሻው ከነ ምናምኑ ልጇን ትወዳለች እናት ልጅ ነዋ። በርካታ የኢስላም ልጆች በየበረንዳው ይገኛሉ፣ በየውጭው ይገኛሉ፣ በየሲኒማ ቤቱ፣ በየጭፈራ ቤቱ፣ በየአላስፈላጊ ቦታዎቹ ይገኛሉ። እነዚህ ሰዎች ከነቆሻሻቸው ተቀብለን ልናጸዳቸው ይገባናል።
ቆሻሻችሁን አራግፋችሁ ኑ የሚል ነገርም ልናስከትል አይገባም ማለት ነው። ምክንያቱም እነዛ ሰዎች አካላቸውና ሁኔታቸው ነው የቆሸሸው። እኛ ግን ያ ጀማዓ፣ እኛ ግን ልባችን ቆሽሾ ሊሆን ይችላል። የማይታየው ልባችን ቆሽሾ ሊሆን ይችላል። ስለዚህ እባካችሁ ሁላችንም ሌሎች ያሉበትን ዙሩፍ፣ ሌሎች ያሉበትን ሁኔታ እያየን ስለራሳችን አንመጻደቅ። እኔ ትክክል ነኝ የሚል አቋም እንኳን ቢኖረን ሌሎች ስህተት ተሳስተዋል የሚል ጣት ቅሰራ ግን ይቅርብን ኢንሻአላህ። ይህ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ፣ ይህ የረሱል ሰለላሁ ዐለይሂ ወሰለም ገጠመኝ የሚያስተምረን ይህንን ነው። إن أدري لعله خير منك፣ ምን አሳወቀ ወይም ደግሞ ይህ ሰው ካንተ እንደሚበልጥ ነው ያውቃለሁና ብለው ተናግረዋል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። አላህ በሰማነው እንጠቀም ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።